ክርስቶስን ያማከለ ወላጅነት የክርስቶስ ሽታ ያለበት፣ ክርስቶስን የሚኖር ወላጅነት ማለት ነው። ይሄ ወላጅነት የሚጀምረው ልጆችን ከልዩ ማንነትና ብቃት ጋር ልጆች የተፈጠሩ መሆናቸውን በመቀበል ይጀምራል ማለት ነው። ልጆች ስጦታዎች እንደሆኑ፣ ያውም ውድ ስጦታዎች እንደሆኑ መጽሐፍ ቅዱስ በመዝሙር 27 ላይ እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው፣ የጎልማሳነት ልጆች በኃያል እጅ እንዳሉ ፍላጻዎች ናቸው በማለት በጣም አስረግጦ ይነግረናል። ስለዚህ ልጆች ከልዩ ማንነት ጋር የተሰጡን ውድ ስጦታዎቻችን ናቸው። ወላጆች በልጅ ውስጥ የሚገኝን ድንቅ ማንነት ለማግኘት ወይም ውበት ለማወቅ ብዙ መጣር ያስፈልጋል። አንድ ሰው ሲናገር እንደዚህ ብሏል። በልጅ ውስጥ የሚገኘውን ድንቅ ማንነትና ውበት አዋቂዎች በብዙ ጥረት ለማግኘት እንቸገራለን ብሏል። በልጅ ውስጥ ድንቅ ውበት አለ። ያንን ውበት ለማግኘት እኛ እንደ ልጆች መሆን ያስፈልገናል። ስለዚህ ልጆች ከድንቅ ስጦታ ጋር፣ ውብ ከሆነ ማንነት ጋር፣ ሁሉን ፈጣሪ በሆነው በእግዚአብሔር እጅ ያለምንም ስህተት የተፈጠሩ እንደሆኑ ልናውቅና እንደዚህ ልንንከባከባቸው፣ ልዩ ማንነት ያላቸው መሆናቸውን በማሰብ ልንንከባከባቸው ያስፈልጋል። እግዚአብሔር ሁሉን አዋቂ ነው። ያለምንም ስህተት ልጆችን ሰጥቶናል። ስለዚህ ጥበቃ፣ ፍቅር፣ እንክብካቤና ክትትል ስለሚፈልጉ ይህ ውብ የሆነው ማንነታቸው እንዲወጣ ከወላጆች ይሄ ይጠበቃል። ልጆች ከልዩ ማንነትና ብቃት ጋር መፈጠራቸውን ብቻ ሳይሆን ክርስቶስን ያማከለ ወላጅነት ደግሞ ልጅን ማወቅ ከመውለድ እንደሚቀድም ማወቅ ያስፈልገናል። እንደዚህ ብሎ ያምናል። ልጅ ከመወለዱ በፊት ማወቅ ይጠበቃል። ልጆችን ስለወለድናቸው ሳይሆን ከዛ በፊት ልጆች የነበሩ እንደሆኑ ልናውቅ ያስፈልጋል። አንድ ሰው ሲናገር እንደዚህ ብሏል። ልጅ ከተወለደ በኋላ የተፈጠረ ሳይሆን ከተፈጠረ በኋላ የተወለደ ነው። ስለዚህ ልጅ ከተፈጠረ በኋላ፣ ዓለም ሳይፈጠር በፊት በእግዚአብሔር ፊት የታወቀ ልጅ ነው የመጣው እኛ ቤት ውስጥ። ስለዚህ ልጅን ማወቅ ከመውለድ ይቀድማል ብሎ ክርስቶስን ያማከለ ወላጅነት በዚህ ያምናል። ልጆችን ማሳደግ ከምንም በላይ ወይም ከማንም በላይ እግዚአብሔር ልጆችን የማሳደግን ኃላፊነት የሰጠው ለቤተሰብ ነው። ስለዚህ ቤተሰብ ወይም ወላጅ ስለ ልጅ ታላቅ አደራ ያለው፣ አደራ ብቻ ሳይሆን እግዚአብሔር ትእዛዝን የሰጠው ተቋም ነው ቤተሰብ። ስለዚህ ልጆቻችንን ስናሳድግ አውቀን ልናሳድግ ያስፈልጋል። ከመወለድ በፊት የነበሩ እንደሆኑ፣ በእግዚአብሔር አጀንዳ ውስጥ እቅድ እንደነበሩ፣ የእግዚአብሔር እቅድ እነሱን ወደዚህ ምድር ሲያመጣ የሆነ ነገር በእነሱ ሕይወት ውስጥ ለምድር ሊያበረክት ያመጣቸው እንደሆኑ በማመን በክብር ልናሳድጋቸው ያስፈልጋል። ሌላኛው ክርስቶስን ያማከለ ወላጅነት ደግሞ ልጅ ራሱን ሆኖ እንዲያድግ ያግዛል። ራሱን ሆኖ፣ አንዳንድ ጊዜ ወላጆች ከጎረቤት ልጅ ጋር፣ ከጓደኛ ጋር ልጆቻችንን እናመሳስላቸዋለን። ስለዚህ ልጅ ራሱን ሆኖ ሳይሆን እኛ የምንፈልገውን ልጅ ሆኖ ለማደግ ራሱን፣ ማንነቱን፣ እግዚአብሔር በውስጡ ያስቀመጠውን ማንነት ያጠፋዋል። ስለዚህ እኛ እያንዳንዳችን ማድረግ የሚገባን እንደ ወላጅ ማን እንደሆነ ልጁ በውስጡ ያለውን ማንነቱን አውጥቶ እንዲያድግ ልናግዝ፣ ልንረዳ ያስፈልገናል። ብዙዎቻችን በእኛ አገር ምናልባትም አንዳንዶች ዶክተር መሆን ሲፈልጉ አስተማሪ የሆኑ አሉ። ምክንያቱም ወላጆቻቸው ያንን ስለሚፈልጉ፣ በውስጥ ያለውን ማንነት ሳይሆን ወላጆች የሚፈልጉትን፣ ሌሎች የሚፈልጉትን ሆነው ከዛ በኋላ ራሳቸውን ሳይሆኑ የሚኖሩ ብዙ ልጆችን በሀገራችን ውስጥ ወይም በአካባቢያችን ውስጥ እናያለን። አንድ ጊዜ የሆነ አንድ ታሪክ ላጫውታችሁ። ቤተሰብ ውስጥ ያለ አንድ ልጅ ዶክተር እንዲሆን ቤተሰቡ ይፈልጋሉ። እሱ መሆን የሚፈልገው ግን ዲዛይነር ነበረ። ስለዚህ አባትና እናቱ፣ ወላጆቹ በውስጡ ያለውን ሳይሆን እነሱ የሚፈልጉትን እንዲሆንላቸው ስለፈለገ ለ7 ዓመት ዶክተር ሆኖ ተመረቀ። ከዛ በኋላ የምረቃው ቀን የምስጋና ፕሮግራም ተዘጋጅቶ ነበር።
ልጁ ለምስክርነት ሲቆም ያለው አንድ ነገር ነው። የዛሬው ምስጋና የእኔ ሳይሆን የቤተሰቦቼ ነው። አሁን ለአባቴና ለእናቴ ዶክተር ሆኜ ተምሬላቸዋለሁ። ከዛሬ ጀምሮ ግን እኔን የምሆንበትን ትምህርት ለመማር እገባለሁ ነበር ያለው። አብዛኛውን ጊዜ ከልጅነት ጀምሮ እኛ እንዲሆኑልን የምንፈልገውን ያንን ነገር እንዲሆኑ ልጆቻችንን ጫና እናደርጋለን። ክርስቶስን ያማከለ ቤተሰብ ያ ልጅ በውስጡ እግዚአብሔር የፈጠረውን ማንነት ሆኖ እንዲያድግ ያግዛል። ይሄን የሚመስል ቤተሰብ ነው ማለት ነው።